በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ ተመልካቾቻችን፣ በዛሬው ዕለት የምናነሳው የስነ ምግባር ትምህርታችን ርዕስ ከአስርቱ ቃላት በብሉይ ኪዳን እግዚአብሔር ለሙሴ በጣቱ ጽፎ ከሰጠው ሕግጋት አስርቱ ሕግጋት የመጀመሪያ የሆነውን የእግዚአብሔር አምላክን እሱን ብቻ ስለማምለክ የሚናገረውን ትምህርት ይሆናል። ሁላችሁም በጥሞና እንድትከታተሉን እንጋብዛለን። ወነበቦ እግዚአብሔር እግዚእ ለሙሴ ዘኩሉ ቃለ። ገዢ ጌታ እግዚአብሔር ለሙሴ ይህን ሁሉ ቃል ነገረው። ወይቤ አነ ውእቱ እግዚእ እግዚአብሔር ኢታምልክ አማልክተ ወኢምንተኒ ዘእንበሌየ። እንግዲህ ይህንን ቃል የምናገኘው በኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 3 ባለው ይሆናል። የአስርቱ ትእዛዛት የመጀመሪያው ሕግ እግዚአብሔርን ብቻ ስለምናመልክበት የሚናገረው ነው። የአስርቱ ሕግጋት ወይም ትእዛዛት ወይም ደግሞ አንዳንድ ጊዜ አስርቱ ቃላት የምንለው የመጀመሪያው ሕግ ወይም ትእዛዝ በዚሁ መጽሐፍ ላይ የተገለጸው ይህንን የተመለከተውን ትምህርት ነው የምንነጋገረው። አስርቱ ቃላት ያው እንግዲህ ወደ ትምህርቱ ቀጥታ ከመግባታችን በፊት እነዚህ አስርቱ ቃላት የተባሉት እነማን ናቸው ወይስ ምንድን ናቸው፣ መነሻው ምንድን ነው የሚለውን አጠር አድርገን እናያለን። አስርቱ ሕግጋት፣ አስርቱ ቃላት፣ አስርቱ ትእዛዛት በመባል ይገለጻሉ። በዕብራይስጥ መጽሐፉ በተጻፈበት በጥንታዊው የ Messianic ወይም ደግሞ Rabbinic Hebrew በሚባለው ወይም ጥንታዊው ቀዳማዊው የዕብራይስጥ ጽሁፍ አስርት ሀዲቫሪም ይባላሉ። ወይም ደግሞ በዘመናዊ የ post Messianic የተባለውና ዘመናዊው የዕብራይስጥ ስያሜ አስርት ሀዲብሮት ይባላሉ። ሰባ ሊቃናት ደግሞ ብሉይ ኪዳን መጻሕፍትን ወደ ግሪክ ቋንቋ ወይም ዮናኒ ቋንቋ በተረጎሙበት ጊዜ በዘዳግም ምዕራፍ 34 ቁጥር 28 እና በዘጸአት ምዕራፍ 34 ቁጥር 28 እና በዘዳግም ምዕራፍ 10 ቁጥር 4 ላይ የተገለጸውን የአስርቱ ቃላት የሚለውን ስም መነሻ በማድረግ ወደ ግሪክ ቋንቋ ወይም በእኛ የጽር ወይም የዮናኒ ቋንቋ የቀደምት ግሪክ ሲተረጉሙት ዴካሎጎስ ወይም ደግሞ አስርቱ ቃላት በሚል ስለተረጎሙት ከዛን ጊዜ ጀምሮ በአብዛኛው አስርቱ ቃላት የሚለው ስያሜ በብዛት ሲነገር ይስተዋላል። እንግዲህ ይሄ አጠቃላይ የአስርቱ ቃላት የምንላቸው በመጀመሪያ በዘጸአት ምዕራፍ 20 ከቁጥር 1 ጀምሮ የተጠቀሱት፣ በኋላም ደግሞ በዘዳግምም በዘሌዋውያንም በሰፊው የተነገሩትና በሐዲስ ኪዳንም ጌታችን ሕግና ነቢያትን ልሽር አልመጣሁም ብሎ ስለ ሕግጋት የተናገረላቸው ቃላቶች ናቸው። አስርቱ ቃላት እንግዲህ ለእስራኤል የተሰጡበት የራሱ የሆነ ምክንያትና ታሪክ አለው። እስራኤላውያን በግብጽ ባርነት ስር በፈርዖን ቀንበር ለረጅም ጊዜ ሲኖሩ ቆይተው እግዚአብሔር በዚያ መጨነቃቸውን መገፋታቸውን አይቶ በሙሴ አማካኝነት ብዙ ተአምራትን አድርጎ ከግብጽ ባርነት አውጥቷቸዋል። ይሄንንም ከግብጽ ባርነት ማውጣቱን እሱ እግዚአብሔር እንዳወጣቸው በዚሁ ሕግ መጀመሪያ ላይ እኔ እግዚአብሔር አምላክህ ከግብጽ የባርነት ቤት ወይም ደግሞ የብዙ መከራ ያገኘበት ቤት ያወጣሁህ እኔ እግዚአብሔር አምላክህ ነኝና ብሎታል። ያንን እግዚአብሔር እሱ መሆኑን፣ ያን ከባርነት ወደ ነጻነት ያወጣው እግዚአብሔር እሱ መሆኑን እንደ ማጣቀሻ እንደ መሰረት እንዲሆን አድርጎታል። እንግዲህ ከዚህ ከባርነት ከወጡ በኋላ በሲና ተራራ በሲና በረሃ በረጅሙ ወደ ምድረ ርስት ባደረጉት ጉዞ ሲሄዱ በነበረበት ወቅት እግዚአብሔር ለሙሴ እነዚህን ሕግጋት ሰጥቶታል። እንግዲህ የሰጠበት ምክንያት በዋናነት የአምልኮ ምክንያት ቢኖራቸውም ከዚያ ባሻገር ግን በሰውና በእግዚአብሔር መካከል፣ በሕዝበ እግዚአብሔርና በእግዚአብሔር መካከል ያለውን፣ ሰውና በሰውና በሰው መካከል ያለውን ግንኙነት የተመለከተ ሕግ መስጠት ነው። አስሩ ቃላት የሰጠበት ምክንያት በተለያየ መንገድ እግዚአብሔርም ገልጾታል። እግዚአብሔር ለሕዝቡ አምላክ መሆኑ፣ የእስራኤል አምላክ እንዲባል፣ ሕዝቡም ደግሞ ሕዝበ እግዚአብሔር እንዲባል፣ በሁለቱ መካከል ሕዝበ እግዚአብሔር ሕዝቡ ሕዝበ እግዚአብሔር የሚያሰኘው፣ እግዚአብሔር ደግሞ አምላከ እስራኤል የሚያሰኘውን የጋራ የኪዳን መስጠት ስላስፈለገው፣ ሕዝብን የሕዝብ ሃይማኖት፣ እግዚአብሔርን ማምለክ፣ እግዚአብሔር ማን ነው? እሱስ እንዴት ነው የሚመለከው? ያ አምላክ ስሙስ ማን ነው?
የሚያመልኩትስ እነማን ናቸው? በምን መንገድስ ነው የሚመለከው የሚለውንም መግለጽ ስለነበረበት በምግባር፣ በሃይማኖት፣ በእውቀት የታነጸን ሕዝብ እንዲኖር እግዚአብሔር ሕዝብ እንዲመራበት ሕጎቹን ሰጥቷል። በሰውና በፈጣሪ መካከል፣ በሰውና በሰው መካከል ያለው ግንኙነት ምንድን ነው መምሰል ያለበት? በሰውና በእግዚአብሔር መካከል፣ በፈጣሪና በፍጡር መካከል ሰው እግዚአብሔር አምላኩን የሚያመልክበት የአምልኮ ግንኙነት፣ እግዚአብሔር አምላኩን የሚታዘዝበት የመታዘዝ የታዛዥነትና የአዛዥነት ግንኙነት፣ እግዚአብሔር አምላኩን አዳኜ፣ አምላኬ፣ ፈጣሪ የሚልበት እግዚአብሔር አዳኝነቱ፣ የሰው ደግሞ ድህነቱ የሚገለጽበት በሕጉ የሚነገር ስለሆነ ሕጉን ሰጥቷል። ከዚያ ባሻገር ሕጎቹ ሕዝበ እግዚአብሔር የተባለን ወይም ደግሞ የእግዚአብሔር ሕዝብ የሚባልን ሕዝብ የሚጠብቁት፣ ከክፉ ነገር የሚጠብቁት፣ ወዳሰበው ወደ ፈለገው ምድረ ርስት የሚያገቡት፣ በሚሰሯቸው ስራዎች ሁሉ፣ በተፈጥሮ በሚያደርጓቸው ክንውኖች ሁሉ እግዚአብሔር ሕዝብ የዕለት ተዕለት እንቅስቃሴው ብቻ ሳይሆን በሰውና በሰው መካከል ያለው፣ በሰውና በእግዚአብሔር መካከል ያለው ግንኙነቱ ምንድን ነው መምሰል ያለበት የሚለውን የሚደነግጉ ሕጎች ስለሆኑ ያንን ሕግ መስጠት አስፈልጓል። ሕጉ የሚቀድስ ነው። የእግዚአብሔርን ሕግ የሚጠብቁት ይቀደሳሉ ብሏልና የእግዚአብሔርን ሕግ በመጠበቅ እግዚአብሔር ሕዝቡን ይቀድሳል። የእግዚአብሔርን ሕግ በመከተል እግዚአብሔር ሕዝቡን ይባርካል። በረከት የሚገኝበት መቀደስ፣ መባረክ እና ደግሞ ረድኤተ እግዚአብሔር የሚገኝበት ስለሆነ ሕጉን ሰጥቷቸዋል። ከዚያ ሁሉ ደግሞ ባሻገር ሕጉ ነጻነትን የሚሰጥ ነው። የሰው ልጅ ከሕግ አልባ ሲሆን ለብዙ ነገር የተጋለጠ ነው የሚሆነው። ሕግ ሲኖረው ግን ወይም ደግሞ አድርግና አታድርግን፣ ልክ ነውና ልክ አይደለምን፣ ወይም ትክክል የሆነውና ትክክል ያልሆነውን የሚያውቅበት መንገድ ያስፈልገው ስለነበር እግዚአብሔር ለሰው ልጅ ሕግን ሰጥቷል። መምህራነ ቤተ ክርስቲያን ይህንን ሕግ መስጠት ያስፈለገው እግዚአብሔር ቀድሞ ለሰው ልጅ ሕግን ሳይሰጥ ቀርቶ አይደለም። ግን የሰው ልጅ በውስጡ ባለ አለመታዘዝ እግዚአብሔር በሕሊናው የሰጠውን ሕግ ጥሶ በመገኘቱና ባለመታዘዙ ምክንያት ለመከራ ስለተዳረገ አሁን ወደ መታዘዝ መጥቶ እግዚአብሔር ጋር ታርቆ የእግዚአብሔርን በረከት የሚያገኝበትን ሕግ ያስፈልገው ስለነበር ሕጉ ሊሰጥ ችሏል። ከዚያ ባሻገር ደግሞ እግዚአብሔር ለአብርሃም የማለለት ወይም ደግሞ የገባለት ቃል ኪዳን ነበር። ያንን ቃል ኪዳኑን የፈጸመ ሕዝብ የቃል ኪዳኑን መጨረሻ የሚያገኘው በእግዚአብሔርና በሰው መካከል ያለውን የሕግ ኪዳን ሲፈጽም ነውና ወደ ተስፋ ወደ ተሰጠውና ቃል ኪዳን ወደ ተገባለት መሬት ከመግባቱ በፊት ሊጠብቀው ሊያውቀውና በዚያች በኪዳን ቦታ በምድረ ርስት ወይም በተስፋ ቦታ ሲኖር ከእግዚአብሔር ጋር የሚኖረውን ግንኙነት አስቀድሞ ማወቅ ስላለበት አንደኛ ከፈጣሪው ጋር ያለው ግንኙነትን አውቆ ፈጣሪውን በአግባቡ በልኩ እንዲያመልክ፣ ያንን ሲያደርግ የተሰጠው ተስፋ፣ የተሰጠው ኪዳን፣ የተሰጠው ዋጋ በሚገባው መልኩ ጠብቆ እስከ ዘላለሙ ድረስ በረከት ረድኤት ሆኖት ይኖራልና በሰውና ከዚያ በኋላ ደግሞ በዚያች ምድረ ርስት ሲኖር እስራኤላውያን እርስ በርሳቸው ከራሳቸው መካከልና ደግሞ ከሌሎችም ሕዝቦች ጋር ስለሚኖራቸው ግንኙነት ሊኖራቸው የሚገባውን ሕግ መስጠት ስለነበረበት ሕጉን አስቀድሞ ሰጥቷቸዋል። ምድረ ርስትን ከመውረሳቸው በፊት ማለት ነው። ከዚያ በላይ ደግሞ ያው በዚህ በተለይ በመጀመሪያው ሕግ መጨረሻ ላይ ማብራሪያውን ሲጨርስ የተናገረው አንድ ትልቅ ጉዳይ አለ። ለሚጠሉኝ የአባቶችን ኃጢአት እስከ 3 እና እስከ 4 ትውልድ ድረስ በልጆች ላይ የማመጣ፣ ለሚወዱኝ ደግሞ ምሕረቴ እስከ 1000 ትውልድ ድረስ የሚጸና ብሎ ሕጉን መጠበቅ የምህረቱ ምክንያት ስለሆነ ሕጌን ለሚጠብቁ ትእዛዛቴን ለሚጠብቁ እስከ ዘላለሙ ድረስ ምሕረትንና ድህነትን የሚሰጥበት ስለሆነ የድህነት መገኛ መንገድም ስለሆኑ እነዚያን ሕጎች እንዲጠብቅ አስቀድሞ ሕጉን መስጠት አለበት። እንዲሁም ደግሞ ሕጎቹ ሰው እግዚአብሔርን ወዶ ፍቅረ እግዚአብሔርን ፍቅረ ቢጽን ባልንጀራውን ወዶ የሚኖርበትን ሕግ እና ስርዓት መስጠት ስለነበረበት ሕጉን ሰጥቶታል። ከዚያ በላይ ሌላው ትልቁ እንግዲህ በዝርዝር ብዙ ጉዳዮች አሉ። እግዚአብሔር ሕጉን የሰጠበት እነዚህ ናቸው ለማለት ብቻ አይደለም። በጣም ብዙ ጉዳዮች አሉ። እንግዲህ ከብዙዎቹ በጥቂቶቹ ያነሳናቸው እንደተጠበቁ ሆነው ሰው እግዚአብሔርን ሕግ ሲያከብር ራሱን ያከብራል። የእግዚአብሔር ሕግ ሰው ራሱን የሚያከብርበት ሕግጋቶች ናቸው። የእግዚአብሔርን ሕግ በማክበርና በመጠበቅ ሰዎች ራሳቸውን በዚህም ዓለም በዚያኛውም ዓለም የከበሩ የተወደዱ ንዑዳን ክቡራን እንዲሆኑ ያስችላቸዋልና እግዚአብሔር ሰው ራሱን የሚያከብርበትን ሕግና ደንብ ትእዛዛት መስጠት ስለነበረበት እግዚአብሔር እነዚህን ሕጎች ሰጥቶታል። ከሁሉ በላይ በተለይ በመጨረሻ ለዛሬ ካዘጋጀናቸው የሕጉ አስፈላጊነቶች ውስጥ ትልቁ ጉዳይ እግዚአብሔር ሰውን ሲፈጥረው ሰውን የፈጠረበት ዓላማ ነበረው። አባቶቻችን መምህራነ ቤተክርስቲያን ሲናገሩ እግዚአብሔር ዓለምን ከመፍጠሩ በፊት ክብሩ ለራሱ በራሱ እንደሆነ አውቆ ክብሩን የሚወርስ፣ ክብሩን የሚቀድስ፣ ክብሩን የሚያወድስለትን ፍጥረት ልፍጠር ብሎ አሰበ። ፈጥሮ አስቦም አልቀረም፣ ፈጠረ። ሲፈጥርም እንግዲህ በቀዳሜ ገብረ እግዚአብሔር ሰማይ ወምድረ ብሎ ፍጥረትን ሁሉ ካለመኖር ወደ መኖር፣ ካለው ደግሞ ግብርን ግብር፣ ከተፈጠረው ደግሞ ሌሎችን ፍጥረታት ፈጥሯል። ይህንን ሁሉ ፍጥረት ፈጥሮ በስድስተኛው ቀን እግዚአብሔር ሰውን እንደ ራሳችን እንደ መልካችን አድርገን እንፍጠር፣ በምድር ያሉ፣ በላይ በሰማይ ያሉ፣ በውሃ ውስጥ ያሉ ፍጡራንን ሁሉ እንዲገዟቸው እንዲነዷቸው እንፍጠር ብሎ ሰውን ፈጥሯል። እና እግዚአብሔር ሰውን ሲፈጥር በሱ አርአያና በሱ አምሳያ ነው ሰውን የፈጠረው። ይህንን ሰው ሲፈጥር ሌሎቹን ፍጥረታት ሲፈጥር ከፊሉን ለአንክሮ ለተዘክሮ ብለውታል። እግዚአብሔርን ቅዱስ ጳውሎስ ዘይታምር አምላክ የታወቅ በፍጥረቱ ለፍጥረቱ እንዳለው የማይታወቀው የማይታየው አምላክ በሚታየው ፍጥረቱ ተመርምሮ እንዲታወቅ ማለት እንግዲህ ሰዓሊ በስዕሉ ይታወቃል፣ ሸክላ ሰሪ በሸክላ ስራው ይታወቃል፣ ጠቢብ በጥበቡ ይታወቃል፣ ባለቅኔ በቅኔው ይታወቃል ምን አይነት ሰው እንደሆነና እግዚአብሔርን በሰራው ፍጥረት በፈጠረው ፍጥረት ቅዱስ ዳዊት ሰማያት ይነግራ ስብሐተ እግዚአብሔር እንዳለው የእግዚአብሔርን ፍጥረቱ የእግዚአብሔርን ክብር የእግዚአብሔርን ገናናነት ይናገራሉና በፍጥረቱ እንዲታወቅ ፈጥሯቸዋል። ግማሾቹን የተወሰኑትን ፍጥረታት ደግሞ ለመብል ለመጠጥ እንዲሆኑ ፈጥሯቸዋል። ሰውን ግን ክብሩን ይወርስ ዘንድ ክብሩን ይቀድስ ዘንድ ፈጥሮታል። ስለዚህ ይሄ የእግዚአብሔርን ክብር እንዲወርስ፣ የእግዚአብሔርን ክብር እንዲቀድስ፣ የእግዚአብሔርን መንግስት እንዲወርስ፣ የእግዚአብሔርን ከፍታ ገናንነቱን እንዲያወድስ የተፈጠረ ፍጥረት ባለመታዘዝ ረክሷልና፣ ባለመታዘዝ ከክብሩ ተወርዷልና፣ ባለመታዘዝ እግዚአብሔርን መምሰሉን አጥቷልና ወደ እግዚአብሔር መምሰል ከሚመልሱት ነገሮች አንዱ እግዚአብሔር የሆነውን ነገር መጠበቅ ነው። የእግዚአብሔርን ሕግ መጠበቅ ነው። እንግዲህ በኋላ ዘመን እግዚአብሔር በገባው ቃል ኪዳን ሰውን ወደ ቀደመ መንበሩ በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ በእርሱ ሞትና ትንሣኤ እስኪመልሰው ድረስ ዘላለማዊት የሆነች ፍጽምት ድህነትን እስኪሰጠው ድረስ እግዚአብሔር በተለያየ መልኩ ነቢያትን እየላከ ሕግን እየሰራ በብሉይ ኪዳንም ብዙ ስርዓትን ሰርቶ ከረድኤተ እግዚአብሔር ከአምልኮተ እግዚአብሔር እንዳይርቅ አድርጎታል። እንግዲህ በኋላም ዘመን ግን እነዚህ ሕግጋት ዘላለም ጸንተው የሚኖሩ ሕግጋት መሆናቸው ጌታችን አስተምሮናል። እንግዲህ እነዚህ ሕጎች አስፈላጊነት ሰውን የቀደመ ክብሩን እንዲጠብቅ የነበረ መሰረታዊ ፍጥረት ስነ ፍጥረቱን እንዳያጣ የሚያደርጉት ናቸው። ሕግን አጥቶ ሰው ለምሳሌ ሌላውን ባልንጀራውን ሲገድል፣ ከእግዚአብሔር አምላኩን ትቶ ሌላ ሲያመልክ፣ የእግዚአብሔርን ስም በከንቱ ሲጠራ፣ የእግዚአብሔርን ሰንበታትና እግዚአብሔር ያከበራቸውን ነገሮች እሱ ሲንቅ፣ ወይም ደግሞ አባትና እናቱን ሳያከብር ሲቀር፣ ሲገድል፣ ሲሰርቅ፣ ሲያመነዝር፣ እነዚህን ነገሮች ሲያደርግ ከባህሪው ይወርዳል፣ ከባህሪው ይራቆታል። ስለዚህ እነዚህን ሕግጋት መጠበቅ ሰው ጥንተ ተፈጥሮቱን እንዲጠብቅ ያደርጉታል። ጥንተ ተፈጥሮቱን እንዲጠብቅ ያደርጉታል። እና ስለዚህ የሕጎቹ ምክንያት እነዚህን መሰረት በማድረግ ነው። እነዚህ ሕጎች እንዴት ተሰጡ የሚለውን ደግሞ ስናይ እንግዲህ ለሕጎቹ ወይም ለአስርቱ ትእዛዛት፣ ለአስርቱ ቃላት፣ ለአስርቱ ሕግጋት የሚኖረን አመለካከት በሚገባ ለመረዳት የሚያስችለን ሕጎቹን እግዚአብሔር እንዴት እንደሰጣቸው በሚገባ ማወቅ ስንችል ነው። ይሄ አሰጣጡ በኦሪት ዘጸአት ምዕራፍ 19 በተለይ ከቁጥር 10 ጀምሮ በሚገባ ተነግሯል። እግዚአብሔር ለሙሴ መጀመሪያ ያዘዋል ወደ ሲና ተራራ በምን አይነት መንገድ መሄድ እንዳለበት። እስራኤላውያን ልጅ፣ አዋቂ፣ ሽማግሌ ሁሉ ሳይቀር እንስሳ ሁሉ እንስሳት ሁሉ ሳይቀሩ ለ3 ቀን ራሳቸውን እንዲያዘጋጁ ብሎ ትእዛዝ ይሰጠዋል። እንግዲህ ይሄ ያለ አንድ ምክንያት ይሄ ነገር አይደረግም። 3 ቀን ተዘጋጁ ብሎ ያዛል። ለ3 ቀን ሁሉም እንዲዘጋጅ፣ እንዲጾሙ፣ እንዲጸልዩ። አሮን ከሲና ተራራ ከደብረ ሲና ከእግረ ደብር ስር ሆኖ ደብሩን ወይም ደግሞ ተራራውን ማንም ሰው እንዳይነካ፣ ወደ ተራራው ማንም እንዳይሄድ፣ ምክንያቱም እግዚአብሔር በልዩ ግርማ፣ ራሱ መጽሐፉ በዚህ መንገድ ነው የሚጠቅሰው፣ በልዩ ግርማ በልዩ ክብር እግዚአብሔር በዚህ ተራራ ላይ ይወርዳልና ምን ሊያደርግ ለእግዚአብሔርና ለሕዝቡ በሕዝቡና በሱ መካከል ያለውን ግንኙነት የሚዳኝበት የሚያዝበት አምልኮውን ስርዓቱን ሁሉ የሚሰጥበትን ሕግ ለሙሴ ስለሚሰጥ ማለት ነው። እንግዲህ ምን ያህል ትልቅ ትኩረት እንደተሰጠው። ከዚያ በኋላ ሙሴ ራሱ ወደ ተራራው ይወጣል። ሙሴ ተራራው ውስጥ 40 ቀንና 40 ሌሊት ፍጹም ጾም የምንለውን ምንም ሳይበላ ምንም ሳይጠጣ ተራራው ላይ ጾሟል።
ከዚያ በኋላ እግዚአብሔር በልዩ ክብር በልዩ ግርማ በደመና ተከቦ በእሳት በደመና ተሸፍኖ በእሳት ግርማ ተከቦ ተራራው እስኪጤስ ድረስ ይላል እንግዲህ መጽሐፉ በሲና ተራራ ይወርዳል። እስራኤላውያን ተዘጋጅተዋል። ሙሴ ጾሟል። እንደገና በልዩ ይሄ ደመናው ቀርነ መለከት እየተነፋ በልዩ ክብር ነው እግዚአብሔር በሲና ተራራ የወረደው፣ እንግዲህ በክብሩ ማለት ነው። ከዚህ በኋላ ለሙሴ ደግሞ ጽላቱን ሲሰጠው አዲስ ጽላት፣ ጽላት ሁለትነትን የሚገልጽ የብዢ ስም ነው። ከሁለት በላይ ያሉ ነገሮችን ጽሌ ነጠላ ነው። ጽላት ሁለት ጽላትን አዘጋጅቶ ሰሌዳ ማለት ነው አዘጋጅቶ ወደ ተራራው ወጥቷል። እዚያ ከወጣ በኋላ እነዚህ ቃላት እነዚህ ሕግጋት የተሰጡት በእግዚአብሔር ጣት ነው ይላል መጽሐፉ። እንግዲህ ይህንን ስናይ እነዚህ ሕግጋት በምን አይነት መንገድ እንደተሰጡ እግዚአብሔር ምን ያህል አክብሮ በልዩ ክብር ለሰው ልጅ ክብር የሆኑ ዘንድ እነዚህ እንደተሰጡ ስናይ እነዚህ ሕጎች ምን ማለት እንደሆኑ የበለጠ እንድንረዳው ያደርገናል። ማለት ቀለል ባለ መንገድ የተደረጉ ነገሮች አይደሉም። ያሰጣጡ ክብር ለሕጎቹ ምን አይነት ከበሬታና ምን አይነት ዝንባሌ ሊኖረን እንደሚገባ በሚገባ ያን ሁሉ ያደረገው በኋላ የሚመጣው ሕዝብ እነዚህን ሕግጋት የተሰጡት ሕዝብ የበለጠ ስለነዚህ ሕግጋት ትኩረት እንዲሰጥ የሚያደርግ ነው። ምክንያቱም በቀላሉ የተሰጠን ነገር ምናልባት አንዳንድ ጊዜ ልንንቀው እንችላለን። ግን ያ የሚናቅ ነገር አለመሆኑ በልዩ ክብር መሰጠቱ ሕጎቹ፣ ከዚያ ቀጥሎ ሕጉ የተሰጠበት ሰሌዳ ጽላቱ፣ እነዚህ ጽላት የምንላቸው ሁለቱ ጽላት በእግዚአብሔር ጣት የተጻፉ ሕግጋት የተጻፉባቸው ጽላት ናቸውና እነዚህን የቱን ያህል ልናከብራቸውና የቱን ያህል ልንጠነቀቅላቸው እንደሚገባ አሰጣጡ ይነግረናል፣ አደራረጉ ይነግረናል ማለት ነው። እንግዲህ ይሄ ወደ በኋላ በተለያየ መንገድ በቴዎሎጂ መምህራን በልዩ መንገድ ገልጸውታል። ምክንያቱም ያከበረው እግዚአብሔር በአርአያ በአምሳያ ልፍጠረው ብሎ በልዩ ቅድስና በልዩ ክብር ፍጥረትን እንዲገዛ የፍጥረት ሁሉ የበላይ አድርጎ የፈጠረውን ሰው የሚያከብርበትን ሕግ ሲሰጥ እንደ ተራ ነገር አይደለም የሰጠው። እነዚህ ነገሮች በልዩ ነገር መሰጠቱ የበለጠ ለእነዚህ ሕግጋት የሚኖረንን አመለካከት በአግባቡ እንድናስተካክል የሚያደርገው ነው። እንግዲህ የተሰጡት ለሙሴ ነው። በሙሴ አማካኝነት ለሕዝበ እግዚአብሔር ወይም ሕጉን እንዲጠብቁ ሕዝበ እግዚአብሔር ሕጉን ጠብቀው ሕዝበ እግዚአብሔር ለሚባሉ ለእስራኤል ወይም ደግሞ ወደፊት ሕጉን በመጠበቅ ሕዝበ እግዚአብሔር ለሚባሉ የእግዚአብሔር ሕዝብ ለሚባሉ ሰዎች ሁሉ የተሰጡ ለሰው ልጅ ሁሉ የተሰጡ ሕግጋት ናቸው። ለገሌ ወይም ለገሌ ተብለው በተለያየ ምክንያት ወይም ደግሞ በመልክዓ ምድራዊ ወይም ደግሞ በባህላዊ ዝንባሌ ለአንድ አካባቢ ሕዝቦች የተሰጠ ሳይሆን እነዚህን ሕጎች በመጠበቅ የእግዚአብሔር ሕዝብ ለሚባልና ሕጎቹን ጠብቆ ደግሞ እግዚአብሔር አምላኩ ለሚሆንለት ሕዝብ የተሰጡ ሕግጋት ናቸው። እንግዲህ በሙሴ አማካኝነት ተሰጥተዋል። የተሰጠበት ቦታ ደብረ ሲና ወይም ደግሞ የሲና ተራራ ይባላል። በዕብራይስጥ የሃር ሲናይ ይሉታል። ሰባ ሊቃናት ሞኖስ ሲናይ ብለው ተርጉመውታል። እኛም እንግዲህ እነዚህን ነገሮች ተያይዘው በግዕዙም በአማርኛውም የሲና ተራራ ደብረ ሲና ተብሎ ይጠራል። በሌላ አባባል የጋባል ሙሴ ወይም ደግሞ የሄሮብ ተራራ እየተባለ በተለያየ አይነት አባባል በታሪክ ውስጥ ሲጠራ ቆይቷል። አሁን ይሄ ቦታ የሚገኘው በግብጽ የቀይ ባህርና የሜዲትራኒያን መካከል ባለች ወሽመጥ በግብጽ ግዛት ውስጥ በሲና ተራራ ሲሆን በዚህ ተራራ ስር ቀደም ሲል ከረጅም ዘመን የተቋቋመ በካትሪና በምትባል የጥንት የክርስትና ጻድቅ ስም የተቋቋመ አንድ ገዳም ይገኛል። እንግዲህ አስርቱ ትእዛዛት በአጠቃላይ መለኮታዊ ሕግጋት ናቸው። በቤተክርስቲያናችን ትምህርት መለኮታዊ ሕግጋት ተብለው ይታወቃሉ። በትምህርት ሃይማኖት በተለይ የእግዚአብሔር የስርዓት አምልኮ መሰረታዊ እንትኑ መነሻው የተገለጸባቸው ሕግጋት ናቸው። በአጠቃላይ ደግሞ ያው የሚፈቀዱና የማይፈቀዱትን፣ የሚከለከሉና የማይከለከሉትን፣ ትክክል የሆነውና ትክክል ያልሆነውን ነገር እንድንለይ ለእኛ የተሰጡ የሚያስተምሩ የምግባርና የሃይማኖት ስነ ምግባርን የምንማርባቸው ሃይማኖትን የምናውቅባቸው ሕግጋት ናቸው። አምላክ እውነተኛ አምላክ ማን ነው? ያ እውነተኛ አምላክ መገለጫው ህላዌው በምን ይገለጻል? አንድነቱ በምን ይገለጻል? የሚለውን የሚናገሩ ናቸው። የነጻነት ምልክቶች ናቸው። አዎንታዊና አሉታዊ ገጽታ አቀራረጽ፣ አዎንታዊና አሉታዊ አቀራረጽ አላቸው። ለምሳሌ ኢትግበር ወይም ደግሞ ኢትቅትል፣ ኢትስርቅ ሲል አትስረቅ፣ አትግደል የሚለው አገላለጾቹ ከቀደም በጀርባቸው አታድርግ ወይም ደግሞ ኢትቅትል የሚለውን በሚገልጽ መንገድ ደግሞ በአሉታዊ አገላለጽ ደግሞ እግዚአብሔር አምላክህን ሰንበት አክብር፣ አባትና እናትህን አክብር፣ ባልንጀራህን እንደራስህ አድርገህ ውደድ በሚል ደግሞ አዎንታዊ አገላለጽ የተገለጹ ናቸው። አሉታዊ ወይም አዎንታዊ አገላለጽ ቢኖረውም የሕጉን ምንነት ግን አያሳድገውም፣ አይቀንሰውም። በዋናነት የሚገልጸው ሕጎቹ የተገለጹበትን አገላለጽ ነው። አረፍተ ነገራዊ ስያሜውን ነው። ለሃይማኖትም ለስነ ምግባርም በክርስትና ትምህርት ውስጥ መሰረታዊ የሆኑ መንገዶች፣ የድህነት መንገዶች ናቸው። ዘላለማዊና የማይሻሩ ናቸው። በሐዲስ ኪዳንም ጌታችን እኔ ሕግና ነቢያትን ለመሻር የመጣሁ አይደለሁም በማለት ከሕጎች አንዲት ቅንጣትም ነገር እንደማትሻር አስረግጦ ተናግሮ አስተምሮናል። ከዚያ ባሻገር ደግሞ ሕግ እንደ ሕግነታቸው የእግዚአብሔር ሕዝብ ምን አይነት አስተሳሰብ፣ ምን አይነት ሕግ እንዳለው እንግዲህ የአሕዛብ ሕጎች በጣም ብዙ አስከፊ ሕጎች አሏቸው። እግዚአብሔርን የማያመልኩ፣ እግዚአብሔርን የማያምኑ ሕዝቦች ወይም የሰዎች ብዙ ጊዜ ያው ለስነ ምግባርም ለሃይማኖትም ከሃይማኖትም ከስነ ምግባርም የወጣ ሕይወት እንዲኖራቸው ሕጎች አሏቸው። የእግዚአብሔር ሕግ ግን ስነ ምግባር ያለው፣ ግብረ ገብ ያለው፣ እሴት ያለው ትውልድን ወይም ሰውን ወይም ማህበረሰብን በመፍጠር ትልቅ አስተዋጽኦ ያላቸው ስለሆኑ ሕጎቹ የማንንም ሰብአዊ ክብር፣ የሰዎችን ሰብአዊ ክብር የሚያከብሩ፣ ስነ ተፈጥሯዊ ገጽታቸው ወይም ደግሞ እሴቶቻቸውን የሚያከብሩ፣ የ immorality የምንለው ደግሞ የስነ ምግባር ግድፈትን የማያመጡ፣ በሰዎችና በሰዎች መካከል ለመልካም ላልሆነ ግንኙነት መንገድ የማይሰጡ። ለምሳሌ አትስረቅ ሲል የሰውን ነገር አትስረቅ፣ የሰውን ነገር አትውሰድ፣ የሰውን ነገር የሆነውን ነገር የራስህ አታድርግ እንደማለት ነው። አታመንዝር፣ አትግደል ሲል በሰዎች መካከል ጤናማ የሆነ ግንኙነት እንዲኖር የሚያደርጉ የስነ ምግባር መሰረቶች ናቸው። የስነ ምግባር መሰረቶች ናቸው። ለምሳሌ አትመኝ የሚለውን ሕግ ስናይ አትመኝ ለማለት በቃ በህሊናህ ጥሩ ነገርን አትመኝ ማለት ሳይሆን የባልንጀራ የሆነውን ነገር፣ የሰው የሆነውን ነገር አትመኝ፣ ሚስቱንም፣ ሀብቱንም፣ ሀሳቡንም ሁሉንም ነገር አትመኝ። የሰው የሆነ ነገር የሰው ነው። የሰውን ነገር እንድናከብር፣ ስለዚህ በሰዎች መካከል መልካም ግንኙነት እንዲኖር የሚያደርጉ ናቸው። እነዚህን ሕግጋት ብንጠብቃቸው በሰዎች መካከል እርስ በርስ መገዳደል አይኖርም። በሰዎች መካከል እርስ በርስ መወሻሸትና መቀማማት ወይም ደግሞ አንዱን አንዱ መደለል አይኖርም፣ አይፈጠርም። እነዚህን ሕግጋት የምንጠብቅ ስንሆን በሰዎች መካከል አንዱ ያንዱን ይቀማኛል ወይም ደግሞ ይወስድብኛል የሚል ስጋት አይፈጠርም እና በሰዎች መካከል ጤናማ ግንኙነት፣ በሰዎችና በስነ ፍጥረትም መካከል ጤናማ ግንኙነት እንዲኖር የሚያደርጉ ሕግጋት ናቸው። ከዚያ በላይ ደግሞ በሰዎችና በእግዚአብሔር መካከል አንድ ወጥ የሆነ የአምልኮ ስርዓት እንዲኖር፣ እኔ እግዚአብሔር አምላክህ ነኝና ከኔ በቀር ሌሎች አማልክት አይኑሩህ ብሎ ሲል እግዚአብሔርን አምላክን ብቻ እንድናመልክ፣ እውነተኛ አምላክ እሱ ብቻ የሆነውን አምላክ እንድናመልክ፣ እሱንም ስናመልክ ደግሞ በሚገባ መልኩ እንድናመልክ የሚያዙ ናቸውና አስሩ ትእዛዛት የስነ ምግባርም የሃይማኖትን መሰረት ናቸው ስንል ምንጩ መሰረቱ ይሄ ነው ማለት ነው። እንግዲህ ከብዙ በጥቂቱ ነው። ብዙ ነገሮች አሉ። ያው እንግዲህ ባጭሩ የመጀመሪያውን ሕግ ከመናገራችን በፊት እንደው እንደ መንደርደሪያ እንዲሆን ያነሳ ነው። የመጀመሪያው ሕግ አነ ውእቱ እግዚእ እግዚአብሔር ኢታምልክ አማልክተ ወኢምንተኒ ዘእንበሌየ ያለው ነው። ይሄ ቃል በኦሪት ዘጸአት ከምዕራፍ 20 ከቁጥር 1 እስከ 3 ድረስ የሚገኘው ነው። አነ ውእቱ እግዚእ እግዚአብሔር ሲል ይህንን መስሪያ ምክንያት እኔ እግዚአብሔር አምላክህ ነኝ፣ አኖሂ አዶኒ ኤሎሂካ ይላል በዕብራይስጡ። እኔ እግዚአብሔር አምላክህ ነኝ ከግብጽ በረሃ ያወጣሁህ የአባቶችህ የአያቶችህ አምላክ ብሎ ለሙሴ እንደነገረው ያ አምላክ እኔ ነኝ፣ ከኔ በቀር ሌላ አምላክ አይሁንህ። ወኢታምልክ አማልክተ ወኢምንተኒ ዘእንበሌየ፣ ከኔ በቀር ሌላ አማልክት አምላክ ብለህ አትውሰድ ያለው ነው። እንግዲህ ከዚህ ቀጥሎ ባሉት አጭር ሰዓቶች የምንነጋገረው በብሉይ ኪዳን እንግዲህ ይህ ቃል በዘዳግም 6፣ በኦሪት ዘዳግም ምዕራፍ 6 ከቁጥር 4 ላይ ከተጠቀሰው አገላለጽ ጋር በማያያዝ በብሉይ ኪዳን በእስራኤል ይህን ሕግ እንደ መዝሙርም እንደ ጸሎትም እንደ አምልኮም ይጠቀሙበት ነበር። ይሄ ሕግ በጣም ከባድ ስለሆነ ማለት ነው። እንደ ምሳሌ በጣም በሰፊው ከሚታወቀውና ያው በዘዳግም ምዕራፍ 6 ቁጥር 4 ላይ የተጠቀሰው ስማ እስራኤል፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው። ይህንን በሌላ መንገድ አጽንኦት የሰጠበት ነው። ፈጣሪ፣ አምላክ፣ መለኮት፣ ጌታ እግዚአብሔር አንድ ነው። ከእርሱ በቀር ሌላ አምላክ፣ ሌላ ፈጣሪ፣ ሌላ መለኮት፣ ሌላ ጌታ፣ በኋላ ሌላ አዳኝ፣ ሌላ ፈራጅ የለም። የሁሉ ባለቤት ሁሉን ያስገኘ እኛን ከመከራ ከባርነት ያወጣ፣ ለአባቶቻችን ርስትን እንደሚሰጣቸው ቃል ኪዳን የሰጠ፣ በኋላም ደግሞ ለእኛም አሁን ደግሞ ቃል ኪዳኑን የገባላቸውን ተስፋ የገባላቸውን ቃል ኪዳን ርስት ከነዓንን የሚሰጥ፣ በኋላ ርስተ መንግስተ ሰማያትን የሚሰጠን፣ የምንወከልለት፣ የምናመልከው፣ የምንታዘዝለት፣ የምንሰግድለት፣ መስዋዕትን የምናቀርብለት እግዚአብሔር አንድ ነው ብለው ይላሉ። በዚህ ሕግ ውስጥ በሃይማኖታዊ አገላለጽ ወይም በሃይማኖት ትምህርት አንደኛ ሀልዎተ እግዚአብሔርን እናገኛለን። የእግዚአብሔርን መኖር existence of God የምንለውን ሀልዎተ እግዚአብሔርን ህላዌ መኖርንና የመኖሩን ምንነት የምናውቀው በዚህ ሕግ በሚገባ እናውቃለን ማለት ነው። ሀልዎተ እግዚአብሔር የምንል እግዚአብሔር ሳይኖር እኔ ነኝ አይልም። ስለዚህ እኔ እግዚአብሔር አምላክህ እኔ እግዚአብሔር አምላክህ ነኝ። እንግዲህ ተመልከቱ፣ ይሄ አምላክነቱ የተገለጸባቸው ሁለት ቃላቶች አሉ። እኔ እግዚአብሔር አምላክህ፣ እግዚ እግዚአብሔር የተባለ ማለት ነው። አምላክህ እኔ ነኝ። ይሄ ሀልዎቱን መግለጫ ነው። የሌለ ከሆነ እኔ ባይ አይኖርምና ማለት ነው። ስለዚህ ሀልዎተ እግዚአብሔርን እንድናውቅ የምናመልከው አምላክ እኔ የሚል እሱነቱን በግልጽ የሚነግረን አምላክ መሆኑን ሀልዎቱን ወይም ህላዌውን እናውቃለን። በሁለተኛ ደረጃ እንግዲህ አጠር አጠር አድርገን የምናየው በሁለተኛ ደረጃ ስለ አምልኮ ይናገራል። እኔ አምላክህ እኔ ብቻ ነኝ፣ አምልኮ የሚገባው ለእኔ ብቻ ነው። እንግዲህ አምልኮ የተባለች መገዛት፣ አምልኮ የተባለች መስዋዕት የሚቀርብላት፣ አምልኮ የተባለች ፍጹም መለኮታዊ የሆነች መታዘዝ፣ ይቺ የምትገባው ለእኔ ብቻ ነው። እኔ አምላክህ ስለሆንኩኝ አምልኮ የሚገባው ለእኔ ብቻ ነው፣ ለሌላ አይገባም። ለእኔ የምታደርገው ነገር ለሌላ አይደረግም። አምልኮን የተመለከተው ማለት ነው። ከዚያ በሶስተኛ ደረጃ ፈሪሃ እግዚአብሔርን እንማራለን። እኔም ብቻ እሱን ብቻ እንድንፈራ በዚህ ሕግ መጨረሻ የዚህ ሕግ ማብራሪያ ከነማብራሪያው መጨረሻው ላይ ለሚጠሉኝ እንግዲህ ትእዛዜን ለማይቀበሉ ወይም ደግሞ እኔን ትተው ሌላ አማልክትን ለሚያመልኩ ሌሎች አማልክትን ለሚያመልኩ ለነሱ የአባቶችን ኃጢአት እስከ ልጅ ልጅ እስከ ሁለት ወይም እስከ ሶስት ትውልድ እስከ አራት ትውልድ የማሸጋግር፣ ለሚወዱኝ ደግሞ እስከ ዘላለም ድረስ ምሕረትን የምሰጥ የምምር፣ ድህነትን የምሰጥ የማድን እኔ ነኝ በማለት እሱን ፈርተን በፈሪሃ እግዚአብሔር እንድንኖር በፈሪሃ እግዚአብሔርን አውቀን መታዘዝን ለሱ ብቻ እንድናደርግ፣ በመጨረሻ ደግሞ ፍቅረ እግዚአብሔርን በኋላ እናየዋለን። እንግዲህ ፍቅረ እግዚአብሔርን ከገለጸበት አንዱ ነገር አንዱ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ብሎታል። እንግዲህ ያቺ ቅናት የፍቅር ቅናትን የምትገልጽ ነች። እሱ ለሱ የምትሰጥን አምልኮ ፍጹምት የሆነች የፍቅር አምልኮ ለሌላ እንዳንሰጥ ያ ከእርሱ ጋር የሚኖረን ግንኙነት ፈሪሃ እግዚአብሔር ብንለው ይጨቁነኛል፣ ያጠፋኛል ወይም ደግሞ ይገዛ በክፉ መንገድ ሳይሆን እሱን ወደን እንድናገለግለው እሱን ወደን በፍቅር እንድናመልከው የሚያስገነዝበን ሕግ ነው። እንግዲህ እነዚህን በቀደም ሲል ባነሳሁት በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤላውያን ከገለጹባቸው መሰረታዊ ነገሮች ውስጥ ይቺ ቃሏ ላይ ሼማ ይስራኤል አዶኒ ኤሎሂኑ ሼማ ይስራኤል አዶኒ አሃድ ኤሃድ ብለው የገለጹበት አለ። ይሄ ምንድነው? እግዚአብሔር እስራኤል ሆይ ስማ አምላካችን ብለው ወደ ራሳቸው አምጥተውታል። ምንድነው? እግዚአብሔር አምላካችን የኛ አምላክ በማለት ፍቅሩን እሱን መፍራትን ለሱ መገዛትን ለሱ ማምለክንና ሀልዎቱን በዚያ መንገድ ገልጸውበታል። እግዚአብሔር አምላካችን አንድ ነው፣ እግዚአብሔር አምላካችን ነው ማለት ሼማ እስራኤል አዶኒ ኤሎሂኑ ሲሉ እግዚአብሔር አምላካችን ነው መቀበልን ይሄን ነው። ስማ እስራኤል ሲሉ እመን እስራኤል፣ እግዚአብሔር ሆይ እስራኤል ሆይ እግዚአብሔርን አፍቅረው፣ እግዚአብሔርን ፍራው፣ እግዚአብሔርን ተመኘው፣ አስበው፣ ስማ የሚለው የሚያመለክተው አጽንኦት እነዚህን ነው። እስራኤል የተባለው እግዚአብሔር የወደደው እግዚአብሔርን የወደደ ሕዝብ ነው። አዶኒ የተባለ መለኮት ጌታ አምላክ ህላዌውን ለመግለጽ ነው። ኤሎሂም በብዙ አንቀጽ የተጠቀሰ በወንድና በብዙ አንቀጽ የተጠቀሰ አምላክ ኤል የሚለው አምላክ ኤሎሂም አማልክት የሚለውን የሚገልጽ ቢሆንም ያው በተለያየ መንገድ ያው በመምህራነ ቤተክርስቲያን ለስላሴ እንዲሁ ደግሞ ለአንድነት ለሶስትነቱ ሰጥተው ጠቅሰውታል። በሐዲስ ኪዳንም ጌታ ኤሎሂም ኤሎሂም ላማ ሰበቅተኒ ባለው አገላለጽ የተጠቀሰ ነው። አምላክ ጌታ የሚለውን እግዚአብሔር የሚለውን የሚገልጽ ሆኖ ኤሎሂም የሚለውን ኤሎሂኑ ያሉበት አምላካችን የኛ ያደረጉበት ነው። አንድ የተዋሃደን ኤኻድ ያሉት አንድ የተዋሃደን የከበረ አሐዱ ህላዌ የሆነውን አሐዱ ህላዌ እንደሚለው ማለት ነው የሚገልጽ አገላለጽ ነው። እንግዲህ በእነዚህ ውስጥ እግዚአብሔርን መውደድን እግዚአብሔርን ሀልዎቱን ማመንን፣ እግዚአብሔርን መታዘዝንና እግዚአብሔርን መፍራትን በሰፊው የተገለጸበት ነው። እንግዲህ አምላክህ እኔ ነኝና ብሎ እዚህ ያለውን ዘዳግም ላይ አምላካችን ብሎ ያለው ያንን እንድንለው መጥቀሱ እንዳለ ሆኖ ይህንን ሲል ምን ማለቱ ነው ይላሉ ቤተክርስቲያን መምህራን። ፈጥሬ አምልከኝ የምልህ፣ ነጻነትን የሰጠሁህ ጌታ ገዢህ እኔ ብቻ ነኝ ማለትን ይመለከታል።